ጤና ይስጥልኝ ውድ የከሁሉም ሚዲያ ተከታታዮች አድማጮቼ፣ ተመልካቾቼ፣ ክቡራትና ክቡራን እንደምን ከረማችሁ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁሉ ነገር ሰላም ነው። እኔ ጋርም ሁሉም ሰላም ነው፣ እግዚአብሔር ይመስገን። በቅርቡ ያው እንደምታውቁት የአባ ተስፋ ስላሴን ሞገስ ቪዲዮ ሙሉ ቪዲዮን ለቅቄ ያለውኝ እጄ ላይ በቆየው VHS በ VHS የተቀዳ ከ3 ሰዓት almost 3 ሰዓት የሚፈጅ ቪዲዮ ነው እጄ ላይ የነበረው። እሱን አሁን ወደ CD copy አድርጎ ከሲዲ ደግሞ እንደገና ወደ flash ወደ YouTube ለመጫን long process ስለነበረ ትንሽ ተቸግሬ ነበርና በመሀል አንድ እንደዚሁ ሀገር ወዳድ የሆነ ሰው ከዚህ በፊት የለቀቀው ቪዲዮ ነበረ። ይህን የአባ ተስፋ ስላሴን ግን ትንሽ የተቀነጫጨበ ከኔ እኔ እጅ ላይ ካለው የተወሰነ የተቆራረጠ ነገር አለው። እንግዲህ ምናልባት ሰዓት የዩቲዩብ ሰዓት ገድቦት ይሁን ሙሉን አላወጣውም። ቢሆንም አብዛኛው እዛ ላይ ስለነበረ እኔ እጄ ላይ ያለው ቪዲዮ ላይ ስለነበረ አብዛኛው መልእክት ከያም ቪዲዮ መረጥኩትና ቀጥታ እንዳለ እሱን በቃ ጠቅልል ባለመልኩ እንዲቀርብ አድርጌያለሁኝ። እውነቱን ለመናገር ያም ወገናችንን በጣም እናመሰግነዋለን። ቀድሞ እሱን የለቀቀው በጣም የሚደነቅ ሰው ነው። የዛሬ 3-4 ዓመት ይሆናል። እኔም ያው ቢያንስ ከምንም ከሚቀር እጄ ላይ ያለውን እንግዲህ በፊት ቴክኖሎጂ እንግዲህ እንደምታውቁት ወደኋላ ስለቀረ አሁን የዚህ VHS deck ማጫወቻ በድሮ ካሴት የተቀዳ ነው። በ VHS ቪዲዮ ማጫወቻ ከሱ ወደዛ ማገለባበጡ ቴክኖሎጂውን ስለቀረ እንግዲህ ሌላ የተሻለ ቴክኖሎጂ እስኪመጣ ድረስ ደግሞ እኔ እጄ ላይ ያለውን ቢያንስ በሁለት ክፍልም ቆራርጬም ቢሆን ወደፊት ማቅረብ አይቀርም። ረጅም ነው እኔ እጄ ላይ ያለው። በእርግጥ እዚህ ላይ ያለው አብዛኛው የተሟላ ነገር ስለሆነ ብዙ ቀረባችሁ ብለው ነገር የለም። ግን አንድ ቀን ደግሞ እሱን መልቀቂያ አይቀርም። ዞሮ ዞሮ አሁን እንዳየሁት በጣም ከፍተኛ ተመልካች አግኝቷል። በጣም ብዙ ሰው አድንቆታል። ያላመነም ሰው ብዙ comment ሰጥቶበታል። ሲፈልጉ የነበረውም ሰውም ተደስቶበታል። በጣም በጣም ደስ የሚል ነው። እንዳያችሁት ብዙ view ነው ያየው ተመልካች ያገኘው እና ፈልግ የነበረውም ይሄንን ነው። እኔ የሚያቀርብኩበትም ዋናው ዓላማ እስከ ዛሬ እየቆራረጡ ሳቀርብ የነበረውን ነገር እስቲ ጠቅለል ባለ መልኩ አባ ተስፋ ስላሴ ሞገስ ማን ናቸው እስቲ የሚለውን በቃ አንዴ ሰብሰብ ጠቅለል አድርገን እናቅርበው ከሚል መንፈስ ነው። ስለዚህ ያ እንደተጠበቀው ነው። በፊት ደግሞ ቃል እንደገባሁላችሁ ከቢቢሲ ጋር ያደረጉትን ቃለ ምልልስ መጽሐፉንም እንዳትረሳው ተርክልንም እንዳላችሁኝ አስታውሳለሁ። አልረሳውም እሱን እና ዛሬ እሱን በተወሰነ ደረጃ ጀምሬ ንባቡን እንቀጥላለን እና ስለ ተሳትፏችሁ comment ላይም ስላየሁት ነገር በጣም ተደስቻለሁ። የብዙ ሰው ጥያቄ አሁንም የት ነው የተቀበሩት? የት ነው መጽሐፉ? የሁሉ መረጃስ የት ነው ያለው? የምታውቀው ነገር ካለ እንደው እባክህ ንገረን የሚል አለ። ግማሹም የራሱን አስተያየት ሰጠ አለ። እንደዚህ እህተ ማርያም የምትባል ሰው ጋር ነው። ግማሹ የራሱን መላምት የሰጠ አለ። እንግዲህ እኔም እንደናንተው እንደ አንድ ጠያቂ እኔም ለእኔም ጥያቄ የሆነብኝ ይኸው ስለሆነ ያው ሁላችንም የምንችለውን ጥረት እንድናደርግ ነው። እስቲ ማን እጅ ላይ ነው ያለው? ያለውም አካል ካለ ደግሞ እንዲያሳውቅና ለሕዝብ እንዲያቀርብ የሚል ነው አሁንም ጥረታችን። እኔም እንደናንተው ጠያቂ ነኝ። ይሄ ነው የተባለ የተጨበጠ መልስ የለኝም። እጅ ላይ ነው ያለው። እንዴት ነበር የነበረው ነው ሁናቴ? እኔም ለጊዜው ያገኘሁት መረጃ የለም እስካሁን። ግን ጥረታችን ይቀጥላል። ያው አንድ ቀን እንግዲህ እግዚአብሔር ብሎ ሁሉ ነገር ይገለጥ ይሆናል ብለን ተስፋ እናደርጋለን። ሁላችንም የበኩላችንን ጥረት እንድናደርግ በዚሁ አጋጣሚ እያሳሰብኩኝ ሰዓታችሁን ሳልገል ዛሬ ወደ አልኩት መጽሐፍ ከቢቢሲ ጋር ያደረጉትን ቃለ መጠይቅ የተወሰነውን part ዛሬ ጀምርላችኋለሁ። መጽሐፉ መግቢያ ያለው በ19 በኢትዮጵያ አቆጣጠር 98 ዓመተ ምህረት ነው ያሳተሙት እና እንደው ከመጀመሪያው ጀምሬ እንዳያመልጣችሁ በምስጋና ነው የጀመሩት። ምስጋናው ምን ይላል? በማናቸውም ነገር ሁሉ ለተባበሩኝና ለረዱኝ ለሚረዱኝ ኢትዮጵያውያን ወገኖቼ እንዲሁም የራማው ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤል ማህበርተኞች በሙሉ በተለይ ደግሞ ይህ በጣም ጥልቅ የሆነ ምርምር የተደረገበት ከቢቢሲ ጋር በተደረገው ቃለ መጠይቅ መሰረት የተዘጋጀ የእናት ሀገራችንና እናት ቤተ ክርስቲያናችንን ጥንታዊና ዘመናዊ የሆነ ታሪክ በሚገባ የሚያስረዳና የሚገልጽ መጽሐፍ በአሁኑ ዘመን ከራሳቸውና ከልጆቻቸው ከወዳጅ ዘመዶቻቸው አፍ ነጥቀው ለሀገራቸውና ለእምነታቸው ለታሪካቸው ቅድሚያ በመስጠት መጽሐፉ እንዲታተም ያደረጉልኝ ምርጥ የእናት ኢትዮጵያ ልጆች በከፊል እንደሚከተሉ ናቸው በሚል ያው የግለሰብ ስሞችን ይጠቅሳሉ። ምናልባት መጥቀሱ አስፈላጊ ላይሆን ይችላል። ያው የተወሰኑ የግለሰብ ስሞችን ጠቅሰዋል የረዷቸውን። እንደውም በእኔ ግምት እንደው ምናልባት እነዚህ የረዷቸው ሰዎች አሁን ያለውን መረጃ የዶክሜንቱንም ሁናቴ የሚያውቁ ከሆነ እንደው በዚህ አጋጣሚ እንደው ይህን ፕሮግራም ካዳመጡ ቢሰሙና እንደው ቢያግዙንም ተስፋ አድርጋለሁ እላለሁ። ምናልባት ካስፈለገ አንድ ሶስቱን ልጥቀስ እስቲ። አንደኛ ለክብርት ሙሉነሽ መታፈሪያ ታች በልና ለክቡር ባለቤቷ አቶ ካሳሁን ተፈራ በላቸው፣ እንዲሁም ለክቡራን ልጆቻቸውና ለእናታቸው እማሆይ አስካለ ፈቃደ አስካለ ፈቄ ደግነቱ። ሁለተኛ ለክብርት መቅደስ ሰይፉና ለክቡር ባለቤቷ አቶ ያፌት ተክለ ብርሃን እንዲሁም ለቤተሰቦቻቸው። ሶስተኛ ለክብርት ፍቅሬ ወልደ አማኑኤልና ለክቡር ባለቤቷ ደግሞ ለክቡራን ልጆቿ። ዘላለማዊ የሆነ የብርሃን አምላክ ቅዱስ መድኃኔዓለም ኢየሱስ ክርስቶስ በምድርም በሰማይም እንደ ቸርነቱ ብዛት ዋጋቸውን እንዲከፍላቸው እማጸንላቸዋለሁ ይላል። በማስተባበር ለረዱኝም ይላል ለክቡር አቶ በቀለ አሳምነው፣ ለክቡር አቶ ብርሃኑ ስዩም፣ ለክቡር አቶ ወልዴ ተረዳ፣ ለክቡር አቶ ዳምጠው ገበየው፣ ለክቡር አቶ መኮንን ኃይሌ፣ ለክብርት መቅደስ ኃይሌ፣ ለክብርት አዲስ ዓለም ሽታዬ፣ ለክብርት ሳራ ታደሰ ሕያው እግዚአብሔር ከነ ቤተሰቦቻቸው ጭምር እንዲጠብቃቸው ጸልይላቸዋለሁ ይላል። እንዲሁም በጣም ምርጥ የሆነ ንጹሕ ኢትዮጵያዊው ሀጎስ አለማየሁ ሜሪላንድ ይላል። ደግሞም ለተመራማሪው ኢትዮጵያዊ መሪ ራስ ኤኤም በላይ የጥንት የኢትዮጵያ ትንሣኤ ደራሲ። ሶስት ለኢትዮጵያዊ ወጣት አጥኚ አማረ ፈለቀ ብሻው ኢትዮጵያዊ ኢትዮጵያ የሰው ዘር ምንጭ ናት ደራሲ። ለዶክተር ተሻለ ለሆነ የአዶናይ ኢትዮጵያ ከፍተኛ ክሊኒክ ባለቤት አባ ተስፋ ስላሴ ሞገስ ይላል ከታች። እስቲ እንግዲህ ምናልባት እነዚህም ግለሰቦች ታላላቅ ትልልቅ ሰዎች ናቸው። እንግዲህ ይህንን ፕሮግራም ምናልባት ከሰሙና ካዳመጡ እስቲ ይህንን መረጃ ምናልባት ካወቁን ቢያግዙን ቢተባበሩን እላለሁኝ። በዚሁ አጋጣሚ እስቲ ለዚህ ነው ስም የጠቀስኩበት ምክንያት፣ ላልጠቅሰው ፈልጌ ነበር፣ ግን ሳስበው ምናልባት የሚረዳን ከሆነ ብዬ ነው። የዚህ መጽሐፍ መታሰቢያነቱ ይላሉ። የዚህ መጽሐፍ መታሰቢያነቱ ሀ ለኢትዮጵያዊ ሰማዕት ቅዱስ አቡነ ጴጥሮስ፣ ለ ለብፁዕ ወቅዱስ ታላቁ አባት ፓትርያርክ አቡነ ባስልዮስ ኢትዮጵያዊ፣ መሮሃ ለብፁዕ ወቅዱስ ሰማዕቱ አባቴ አቡነ ቴዎፍሎስ ፓትርያርክ ኢትዮጵያዊ፣ መ ለብፁዕ ወቅዱስ ባህታዊ ፓትርያርክ አቡነ ተክለ ሃይማኖት ኢትዮጵያዊ። አንድ ለኢትዮጵያዊ ተመራማሪ ሳይንቲስት ለነበሩት ለዶክተር ኃይለ ጊዮርጊስ ወርቅነህ ይላል መታሰቢያነቱ አባ ተስፋ ስላሴ ሞገስ 1998 በኢትዮጵያ አቆጣጠር። ይቀጥሉና ለዝክረ አበው ሊቃውንት እንዲሁም ደግሞ በየገዳማቱና አድባራቱ በየገጠር ቤተ ክርስቲያናቱ ሁሉ ያለ ደሞዝ በነጻ ቤተ ክርስቲያንን እና ሕዝብን እያገለገሉ ከ400 እስከ 900 በላይ ተማሪዎችን ላስተማሩ አባቶች፣ በተለይ ደግሞ የተለያየ ሰባት አይነት ቀለም አውጥተው ብራና ፍቀውና ዳምጠው በተለያየ ስዕልና ሀረግ ያሸበረቁ መጽሐፍቶችን ለጻፉልን፣ እንዲሁም በጣም አስደናቂ የሆኑ በዓለም የማይገኙ በልዩ ልዩ ሀረጎች የተዋቡና ያሸበረቁ መስቀሎችና በጣም ያማረ ቅርጻ ቅርጽ ያላቸው ቅርሶችን ላቆዩልን አባቶችና ሊቃውንት መታሰቢያ ይሁናቸው። ልጃቸው አባ ተስፋ ስላሴ ይላል። መጽሐፉ በዚህ ጀምርና አንደኛ መጽሐፍ አርዕስት ይላል የቢቢሲ የጥያቄ ጥበቦችና የአባ ተስፋ ስላሴ የሚስጥር መልስ ይላል። አንደኛ የቢቢሲ ቃለ መጠይቆች ስለ 10ሩ ጥያቄዎች ከመዝሙረ ዳዊት ውስጥ ይኸው ዓለምን በእርግጥ ያንቀጠቀጠ ስነ ጥበብ art በሚል ርዕስ የቀረበ በቶኒ ሂኪ 11ኛ ነገስት 2000 2001 ትርጉም በአባ ተስፋ ስላሴ ሞገስ ይላል። እሺ ክፍል አንድ ይላል። ሀ የጥያቄው እንግዲህ የቢቢሲ ጥያቄ መሆኑ ነው። እንግዲህ ክፍል አንድ ይላል የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን መዝሙረ ዳዊትን እንዴት ትጠቀማለች? በምንስ ቋንቋ ነው የምትዘምረው? ሁለተኛ ጥያቄ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ከዳዊት መዝሙር ውስጥ በጣም ጠቃሚ የሆኑና የተለዩ የምትጸልያቸው አሉ? ሁለተኛው ጥያቄ ነው። ሶስተኛ ህዝቡ መዝሙረ ዳዊት በሚዘምርበት ጊዜ አብሮ ይዘምራሉ? የሚዘምሩትስ ቃሉ ምን እንደሚል ይገባቸዋል? ለምሳሌ ያህል ከዚህ ላይ የሮማ ካቶሊክ ቤተክርስቲያን የወሰድን እንደሆነ እስከ ዛሬ ድረስ የላቲን ቋንቋ እየተጠቀመች ነው። ነገር ግን ህዝቡም ዘማሪዎችም ቃሉ ምን እንደሚል አይገባቸውም። እናንተስ እንደነሱ ናችሁ? ክፍል ሁለት መ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ዘመኗ ስንት ነው?
ወደ ኋላ ተመልሶ በጊዜ ሲተነተን ምን ያህል ይርቃል? ሲያያዝ የመጣው ታሪኳስ ምን ያህል ይረዝማል? ሰ የቅዱስ ላሊበላ ቤተ ክርስቲያኖች ታሪክ ምንድን ነው? እንዴትስ ተሰሩ? በማንስ እጅ መቼ? በማንስ እጅ መቼ? ረ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ስለ ራስ ተፈሪያን በኃይለ ሥላሴ ላይ ያላቸው ራዕይ ምን ታስባለች? ተስማማለች? እነርሱ ከሚያምኑት የምትጋራው ነገር አለ? ክፍል 3 ሰባተኛ ጥያቄ፣ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን የኃይለ ሥላሴ ስርወ መንግስት አመጣጥ እንዴት ነው የምትገልጸው? እሱ በታሪካችሁ ውስጥ ከሰለሞንና ከሳባ ሲያያዝ የመጣ ነው ብላችሁ ታምናላችሁ? 8 ሸ ኢትዮጵያ የብዙ ሃይማኖት መጠጊያ እንደሆነች ይገመታል። ከእነዚህም ውስጥ ቤተ እስራኤል፣ ራስ ተፈሪያን በእርግጥ የእናንተ ቤተ ክርስቲያን ይጠይቃል ጥያቄው ናቸው ወይ ለማለት ነው። 9 ኢትዮጵያ የተለየች ሀገር መሆኗ ተረጋግጧል። ስለዚህ አንተ ምን ትላለህ? 10ኛ ጥያቄ፣ የቃል ኪዳን ሀገር ወዴት ነው? ተርጓሚ አባ ተስፋ ሥላሴ ሞገስ 2001 ዓ.ም ይላል። ይህ እንግዲህ 10ሩ ጥያቄዎች ናቸው። በነገራችን ላይ ክቡራን አድማጮቼ እና ተመልካቾቼ ባለፉት ቪዲዮዎች ላይ ይህንን ቪዲዮ ሰርቼበታለሁ። ጥያቄውን ከነመልሱ የ10ሩንም ጥያቄ በዚሁ መልክ አቅርቤዋለሁ። የ10ሩንም ጥያቄ መልስም በተለያዩ ቪዲዮዎች አቅርቤያለሁና ከሁሉም ሚዲያ ብላችሁ ገብታችሁ እዚሁ ቻናል ላይ ወደኋላ ተመልሳችሁ መከታተል ትችላላችሁና አሁን ዛሬ ያቀረብኩት ለአዲስ አድማጮችና ተመልካቾቼ ያው እኛ ወደ ነበርንበት ለማምጣት እንዲመች ነው እንጂ ነባሮች የነበራችሁ አድማጮቼና ተመልካቾቼ እርግጠኛ ነኝ የባለፈውን ቪዲዮ ያያችሁ ይህንን ነገር ድጋሚ እንዳይሆንባችሁ ነው እና ድግግሞሽ እንዳይኖር ዝም ብዬ ከቀጥሎ አሁን ያለውን መጽሐፉን ተከትዬ ዝም ብዬ ስለሚሄድ እስቲ የሚቀጥለውን ነገር እንከታተል። ማውጫ ክፍል 1 የኢትዮጵያ ተዋሕዶ መዝሙረ ዳዊት መግቢያ እውነት ምንድን ነው? ይሄ ማውጫ ነው። Okay፣ ማውጫው እንለፈውና ከማውጫው ቀጥሎ ወደ የሚቀጥለው እንሄዳለን። Okay፣ አርዕስት ይላል። አንደኛ መጽሐፍ የቢቢሲ ጥያቄ ጥበቦችና የአባ ተስፋ ሥላሴ የምስጢር መልስ፣ የስዕሎች ማውጫ፣ የውጭ ሽፋን፣ የታቦተ ጽዮን በመሀል ኢትዮጵያ የመጀመሪያው ምስል አንድ፣ የታቦተ ጽዮን አንደኛ በመሀል ኢትዮጵያ የውጭ ሽፋን እንደገና በመጽሐፉ የመጀመሪያው ገጽ። Okay፣ ይቅርታ፣ ይሄ መጽሐፉን ዝርዝር የሚገልጽ ነው። ስለ መጽሐፉ ሽፋን ገጽ ነው። መጽሐፉን አገላብጬ screenshot አድርጌ እልክላችኋለሁ። Okay፣ ክፍል 1 ይላል። የኢትዮጵያ ቀጥተኛ ተዋሕዶና መዝሙረ ዳዊት መግቢያ እውነት ምንድን ነው? የዓለም ብርሃንና የእውነት አምላክ የሆነ መድኃኔዓለም ኢየሱስ ክርስቶስ ወደ ፍርድ ሸንጎ ሲቀርብ እኔ ስለ እውነት ልመሰክር ነው የመጣሁት በማለቱ ፈራጁ ጲላጦስም ስለጨነቀው እውነት ምንድን ነው ብሎ መጠየቅ ተገዶ ነበር። ዮሐንስ ምዕራፍ 18 ከቁጥር 37 እስከ 39። ስለዚህ በዚህ ዓለም ውስጥ እውነት የሚመስሉና የሚያስመስሉ ብዙ ሐሰቶችና ሐሰተኞች ስለሚገኙ አብዛኛው የዓለም ሕዝብ እውነቱን ከሐሰት መለየት እንደተቸገረ አይካድም። እውነቱን ከሐሰቱ መለየት እንደተቸገረ አይካድም። ምክንያቱም በአሁኑ ዘመን በዓለም ውስጥ ዛሬ በሬዲዮ የሚሰማውና በቴሌቪዥን የሚታየው እንዲሁም በዜና በጋዜጣና በመጽሔት በመጽሐፍ የሚጻፈው ደግሞም ሰው የሚነጋገረው ሁሉ የማይታመን እውነት መሳይ የዘመኑ ጉግ ማንጉግ ስለሆነባቸው ነው። የእውነት ሰዎች እውነትን ፍለጋ ከባህር ማዶ አገር አቋራጭ የሆነ ምድር ተነስተው የተለያዩ የዓለምን ምሁራንን በመጠየቅ ከሊቃውንቱ ሁሉ ያገኙትን ውጤት ራሱ በራሱ እያንዳንዱ የዓለም ሕዝብ ሁሉ በዓይኑ ተመልክቶ በማነጻጸር እንዲረዳ በማለት በቪዲዮ ቀርጸው ለአየር ስላበቁት አደንቃቸዋለሁ። ሕያው እግዚአብሔርም እውነተኞችን በማስነሳቱ የተመሰገነ ነው። ኤ በቢል ሎኬ መሪነት ይላል አርዕስት ነው። ይሁን እንጂ እውነትን ፍለጋ ከቢቢሲ ስኮትላንድ ተነስተውና ብዙ ገንዘብ አውጥተው ወደ ኢትዮጵያ በመምጣት ስለ ሰብአ ሰገሎች በ November 18 1996 እንደ ፈረንጆች አቆጣጠር በቢል ሎኬ መሪነት የወጣቶች ዝግጅት በሚል ርዕስ ጠይቀው የቀረጹትን እውነት የሆነ ታሪካዊ ቪዲዮ ካሴት ለዓለም ሕዝብ በሲኤንኤን ታይቶ ነበር። ስለዚህ በጣም የሚያስገርምና የሚያስደንቅ በስዕል የተደገፈ እንደነበረም አይካድም። በፕሮፌሰር ጀርማይኔ ግሪር መሪነት ይላል አርዕስት ነው። ከዚህ በላይ በአጭሩ ሆኖ የተገለጸው የቢቢሲ የወጣቶች ዝግጅት የተመለከተ ነገሩ ሁሉ እውነት መሆኑን ለማረጋገጥ አሁንም በድጋሚ ሌላ ሁለተኛ የጥናት ቡድን እውነት ፍለጋ ከቢቢሲ ስኮትላንድ ተነስቶ ከዳዊት መዝሙር ውስጥ የተውጣጣና በተለያየ ሁናቴ የቀረበ ቃለ መጠይቅ በመያዝ ይኸውም በእውነት ዓለምን ያንቀጠቀጠ art በሚል ርዕስ በፕሮፌሰር ጀርማይን ግሪር እና በጆዋን ራባ የሚመራ ሰባት አባላት ያለው አጥኚ ቡድን ከስኮትላንድ ተነስቶ በ11ኛ August በ2001 ኢትዮጵያ ውስጥ እንደገባ ካሜራውን ወይም መጽሔተ አሚኑን አነጣጥሮ የሚፈልገውን እውነት አግኝቶ በመቅረጽ እውነቱን በሲኤንኤን በማስተላለፍ ለአየር አብቅቶታል። ያየና የሰማ እውነቱን ይመስክር በማለት ነበር ሁለቱም የቢቢሲ የጥናትና የምርምር ቡድኖች ያረጋገጡት። ስለዚህ እውነቱን ለዓለም ሕዝብ ስላስተዋወቁት መለኮታዊ አምላክ ረጅም ዕድሜ እንዲሰጣቸው እመኛለሁ። ይሁን እንጂ ከዚህ በላይ ባጭሩ ሆኖ እንደገለጽኩት ሁሉ ሁለቱም የቢቢሲ የታሪክ ተመራማሪዎች ቡድን ጥያቄውን ያቀረቡልኝ በእንግሊዝኛ ሆኖ መልሱንም በእንግሊዝኛ እየሰጠው በቪዲዮ ተቀርጾ በሲኤንኤን የተላለፈ ቢሆንም በይበልጥ ግልጽ ለማድረግ የ10ሩ ጥያቄዎች አንደኛ መጽሐፍ እንዲሁም የአራቱ ጥያቄዎች ደግሞ ሁለተኛ መጽሐፍ በማድረግ በጽሁፍ በአንድ ላይ ማቅረቤን በትህትና አሳስባለሁ። አባ ተስፋ ስላሴ ሞገስ 1995 ከ1996 በኢትዮጵያን አቆጣጠር። አጭር የሆነ መቅድም ይላል። ይሁን እንጂ ይህ ምርምራዊና ታሪካዊ የሆነ ጥናት አዘጋጅቼ እንዳቀርብ ምክንያት የሆነኝ አስቀድሜ ከላይ በመግቢያው እውነት ምንድን ነው በሚል ባጭሩ እንደጠቀስኩት ሁሉ በቢል ሎኬ መሪነት ከቢቢሲ ቴሌቪዥን የወጣቶች ዝግጅት በሚል ርዕስ ስለ ሶስቱ ሰብአ ሰገሎች About the Three Wise Men እነማን ነበሩ በማለት ላቀረቡልኝ በጣም ታሪካዊ የሆነ ቃለ መጠይቅ በቪዲዮ ካሴት እየተቀረጸ የሰጠሁት በስዕል የተደገፈ አጭር ማብራሪያና ገለጻ ከቢቢሲ ወይም በሲኤንኤን እና በኢንተርኔት የዓለም ሕዝብ እንዲያውቀው መተላለፉን የተረጋገጠ እውነት ነው። ይህም ታሪካዊ የሆነ ንግግር በጽሁፍ ተዘጋጅቶ ሁለተኛ መጽሐፍ ሆኖ ሙሉ የሆነ ታሪኩን ለማስረዳት ከዚህ ጋር የቀረበ መሆኑን በዚህ አጋጣሚ በድጋሚ እገልጻለሁ። ቢሆንም ከዚህ በላይ እንደ መንደርደሪያ ሆኖ በአጭሩ የተገለጸው ታሪክ የተመለከተ የቢቢሲ የታሪክ ማህደርና የተመራመረ የሆነ ቡድን ከዳዊት መዝሙር ውስጥ ይኸውም በእውነት ዓለምን ያንቀጠቀጠ ጥበብ From Psalms of David in the Art of the Shook the World Series በሚል ርዕስ በፕሮፌሰር ጀርማይን ግሪር በሚመራ ቡድን ወደ ኢትዮጵያ ከመምጣቱ በፊት በእናት ኢትዮጵያ ውስጥ ለብዙ ዓመታት የተቀመጠና የኢትዮጵያ መንደሮች Village Ethiopia ለሚባል ድርጅት ዋና ስራ አስኪያጅ የሆነ ቶኒ ሂኪ በሚባለው ወኪላቸው አማካኝነት በዚህ ታሪካዊ የሆነ ጥናት ውስጥ የተጠቀሱት 10 ጥያቄዎች አስቀድሞ ተልከውልኝ እኔም በሚገባ አብራርቼ ለወኪላቸው መልስ ከሰጠሁ በኋላ ነው። ከላይ እንደተገለጸ ሁሉ በፕሮፌሰሯ የሚመራው ሰባት አባላት ያለው ቡድን ከቢቢሲ ስኮትላንድ ተነስቶ ወደ ኢትዮጵያ በመምጣት 2 ሰዓት ተኩል የሆነ የቪዲዮ ፊልም በቃለ መጠይቆቹ መሰረትና ሌሎችም የቃል ጥያቄ ሳይቀር መቅረጻቸው የተረጋገጠ ሲሆን እንዲሁም ደግሞ መንፈስ ቅዱስ የእኔ ልጅ የሆነ የበገና ሊቁ አቶ አለሙ አጋ፣ አቶ አለሙ አጋን ታውቋቸዋላችሁ። የበገና ሊቅ ናቸው። የበገና ሊቅ የአቶ አለሙ አጋ ተመሳሳይ የሆነ ጥያቄ ተጠይቆ በጣም አጥጋቢ መልስ መስጠቱን እውነት ነው። ደግሞም ሶስተኛ ከኢትዮጵያ ተጠያቂዎች የሆኑት በአቶ ይታገስ ኪንግ እና በአቶ ቶኒ ሂኪ መሪነት በሻሸመኔ የሚኖሩ የራስ ተፈሪያን ሽማግሌዎች ተጠይቀው ለሚያምኑበት ከበቂ በላይ የሆነ መልስ መስጠታቸው በአየር ላይ የታየው የቪዲዮ ክር እንደሚያስረዳ አይታበልም። ይሁን እንጂ የቢቢሲ የታሪክ ተመራማሪዎች ከኢትዮጵያና ከሌሎች የተለያዩ ሀገሮች ሃይማኖታዊና ታሪካዊ የሆነ ከተለያዩ ሊቃውንቶች ጠይቀው የቀረጹትን ታሪክ አንኳር አንኳሩን መርጠው አንዱን ከሌላው ጋር በማነጻጸር የዓለም ሕዝብ እንዲያውቀው በማድረጋቸው በራሴና በሌሎች ስም በመሆን ከልብ በእመብርሃን ስም አመሰግናቸዋለሁ። እንግዲህ ክቡራን አድማጭ ተመልካቾቼ ለዛሬ አጠር ያለች ቪዲዮ መቋጫ እናደርግላትና በሚቀጥለው በፕሮግራማችን ላይ እንግዲህ የጥያቄ ቁጥር 1 መልስ እያለ ይቀጥላል። እስከዛው ግን already የተቀዳ ስለሆነ የኔ ቪዲዮዎች ላይ ወደኋላ ተመልሳችሁ የአባ ተስፋ ስላሴ ከቢቢሲ ጋር ያደረጉት ጥያቄና መልስ የሚል ራሱ ያዘጋጀሁት ወደ ሶስት ተከታታይ ወይም አራት ተከታታይ ቪዲዮ ሰርቻለሁ። እስከዛ ያንን እያያችሁ ጠብቁኝ። አዲስ ለሆናችሁም ይህንን እንድታዩ እየጋበዝኩኝ፣ በሚቀጥለው ግን ግድ የለም መድገም ካስፈለገም ደግመን ያንኑ ደግመን መቅረጽ እንችላለን። ለጊዜው ግን ይችን መግቢያውን ያመለጠ ያልሰማችሁና ያላያችሁ ስለሆነ መግቢያውን አሁን የተናገሩትም ነገር እስካሁን ያልገለጹት ስለነበር መጽሐፉ ላይ የነበረውን እሱ እንድታውቁት ነው። በሚቀጥለው ግን ያው መድገም ካለብን ደግመን ጥያቄውን መልሱን እንመልሳለን። ሙሉ መጽሐፉን መቀጠል ካለብን እንቀጥላለን። ችግር የለውም። ለዛሬው በዚሁ ይብቃንና እስከዛ በዚህ የተወያያችሁበት ቆዩኝ። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ቆይታ፣ መልካም ጊዜ፣ ሰላም ቆዩልኝ።